ሀገር ለማፍረስ የተነሳውን አሸባሪ ቡድን አከርካሪውን የመስበርና ዳግም እንደ አድዋ በአንድነት ቆሞ ኢትዮጵያን በዓለም አደባባይ ቀና በማድረግ የተነሱትን ጠላት የማሳፈር ወኔ በመስቀል አደባባይ ተስተጋብቷል።
ትላንት አባቶቻችን በንቃት ወጥቶ ታግለዋል። እነሱ መሳሪያ ይዞ፣ አባቶቻችን ግን ምንም መሳሪያ ሳይዙ ተዋግቶ አሸንፈዋል። ዛሬም እኛ የነ ምኒልክ ልጆች ነን፣ እናሸንፋለን። ይህን ሌባና ወራሪ ቡድን በየያገኝበት ወጣቱን እየገደለ እያስገደደ ሁሌ የነበረውን ዛሬ እንዋጋለን፣ እናሸንፋለን። ዛሬ የመጣሁት ልናሸንፍ፣ ኢትዮጵያን ከፍ ልናደርግ፣ እኛ እያለን ኢትዮጵያ አትፈርስም፣ እኛ እያለን ኢትዮጵያ አትዋረድም።
ወራሪው ጁንታ በኢትዮጵያዊነት አንድነት ጉድጓድ ይገባል፣ ይሸነፋል። ምክንያቱም አንድነት ኃይል ነው። አንድ ስንሆን እንተባበራለን። አንድ ስንሆን ደግሞ ጥቂቱን ተራ ወንበዴ እንቀብረዋለን። ኢትዮጵያ ታሸንፋለች። የኢትዮጵያ አንድነት ለዘላለም ተከብሮ ይኖራል ብዬ አምናለሁ።
ውሸታሙ ሲኦል ነው አገሩ። ኢትዮጵያ ላንሞት አልተፈጠርንም፣ ላይነጋ አይመሽም። ስለዚህ ማለት ነው ጎበዝ ሁነን ኢትዮጵያን እውነቷን እናወጣለን። እስከ ዛሬ 27 ዓመት ሙሉ ወጣቱ ጀግናውን ማለት ነው እያዳከሙን የኖሩ፣ እኛ የኢትዮጵያንን ንብረት ወዲያ ውጭ እየሸጡ፣ የኢትዮጵያን ሕዝብ ወዲያ ውጭ እያሳደዱ እነሱ ሊከብሩ ነው። ውሸታም አይከብርም። ትናንትና የተኮፈሰው ዛሬ ይዋረዳል። ሲኦል ነው ሀገሩ።
የመጡብን በህልውናችን ነው። ስለዚህ አገር ስትኖር ነው ሁሉም ነገር የሚኖረው። አገር ከሌለ ምንም ነገር የለም። እኔ ለህዝቡ ማስተላለፍ የምፈልገው ሁላችንም በያለንበት ስፍራ ማለት ነው እያንዳንዳችን ያለንበትን አካባቢ challenge ማድረግ አለብን።
የሚሊዮኖች አደባባይ መውጣት በአንድ በኩል አሸባሪ ህወሓት በሀገር ህልውና ላይ የደቀነውን አደጋ ለመቀልበስ፣ በሌላው በኩልም ከውጭ አትደፈሪዋን ሀገር ለማንበርከክ ቀን ከሌሊት እየሰሩ ያሉ ምዕራባውያንን ህልማቸው ከንቱ እንደሆነ ለማሳየት ነው። ምንም እንኳን ምዕራባውያኑ አሸባሪው ህወሓትን እየጋለቡ ሸኔን እየቀለቡ ኢትዮጵያን ለማፍረስ ቢቃጡም ይህ እንደማይሳካላቸው ሰልፈኞቹ አስረግጠው ይናገራሉ።
ይሄ በውክልና ጦርነት እና ጡታቸውን የነከሱ፣ የእናታቸውን ጡት የነከሱ ሰዎች ምንጊዜም 50 ዓመት ሙሉ ጤና ስላልሰጡን እነሱን አንድ ለማድረግ ከኢትዮጵያ ሕዝብ ጋር ቆርጠን የተነሳነን።
እኛ የአባቶቻችን አደራ ልጆች ናቸው። እቺ ሀገር በአጥንትና በደም የተገነባች ሀገር ነች። በማንም ዱርዬ ሌባና ወንበዴ ሽፍታ ተላላኪ ሀገር አትፈርስም።
ይህ ጁንታ እስከ መጨረሻው ድረስ የአገሪቷን ግጦ የበላ፣ ፍትህ እንዳይሰፍን፣ አገር እንዳያድግ እንቅፋት የሆነ፣ ስንቱን የገደለ የጨረሰ፣ አሁንም ተመልሶ ለመምጣት የሚታትረው የቀሩትን ለመጨረስ፣ እኛን ለመጨረስ እንጂ አገር ለማሳደግና ወገንን ለመጥቀም አይደለም። ለሌሎቹም አሽከር ሆኖ አገልጋይ ሆኖ አገርን ለማፍረስ የሚራወጡ ሰዎች በእውነት እኔ የሚንቀሳቀስ ዕቃ እንጂ ሰው ነው አልልም።
መብት ሲኖር እርካታ ታገኛለህ። ባበላስ ባጠጣስ ሰላምን ተገኝተ አንተ ከላይ ያለው አካል፣ ገንዘብ ያለው አካል ያንተ መብት ሲገጥም ፍርድ ቤት ሄደ የራስን መብትን ስትጠይቅ እማን አንተ መብትህ የማይከበርበት ሀገር ምን ያደርግልሃል? እነሱ ቢመጡ ያንን እኮ ነው ተግባራዊ የሚያደርጉትኝ፣ የቀራቸውን ህዝብ ለመጨረስ ነው እንትን የሚሉት እኮ። ስለዚህ አሁንም እኔ የምነጋግረው ለኢትዮጵያ ህዝብ እባካችሁን እውነትን ይዘን እንሙት።
ዛሬ የኢትዮጵያን እውነት ወደ ጎን ትተው በሐሰት ወሬያቸው ሀገሪቱን በዓለም መድረክ አንገት ለማስደፋት ከአሸባሪ ህወሓት ጎን ለተሰለፉ የምዕራባውያን ሚዲያዎች ሰልፈኞቹ መልእክት አላቸው።
ምዕራባውያን የኢትዮጵያን እድገት አይፈልጉም። የኢትዮጵያን አንድነት አይፈልጉም። ኢትዮጵያን መከፋፈል፣ መበታተን፣ ለነሱ የምትመች አሻንጉሊት መንግስትን ማስቀመጥ ነው የሚፈልጉት። ኢትዮጵያውያን ከድሮም ጀምሮ ቃኝ አልተገዛንም፣ ሁሌም እናሸንፋለን። በሚዲያቸው እዚህ ደርሰናል፣ እዚህ ገብተናል የሚሉት መጥቶ አይደለም፣ ለራሳቸው ጥቅም ነው። እኛን ለመከፋፈል ነው፣ ለማስፈራራት ነው። ፈርተን አናቅም፣ ተሸንፈን አናቅም። ሁሌም እናሸንፋለን። ኢትዮጵያ ታሸንፋለች።
ውሸታም ዘላለሙን እግራችን ስር ይወድቃል። ዘላለሙን እድሜ የለውም። ስለዚህ ማለት ነው እጃችን አንሰጥም፣ እንዘምታለን። ከአባት ነው የተወለድኩት፣ ጀግና ነው ያገባሁት፣ ጀግና ወንድ ወልጃለሁ። ስለዚህ ለሀገሬ እዘምታለሁ።
ምዕራባውያን የሚያደርጉት እንቅስቃሴ ጣልቃ ገብነት ነው። ይህ ጣልቃ ገብነት ሊቆም ይገባል። በሐሰት ዜና፣ በፕሮፓጋንዳ በተለይ ሲኤንኤን፣ አልጀዚራ ሁሉን ሚዲያ ሊሰማቸው የማይፈልግ የኢትዮጵያ ሕዝብ ነው።
ስለዚህ እነዚህ ሚዲያ ኢትዮጵያ ሕዝብ አይሰማቸውም። ስለዚህ ነገር ግን ይህን የፕሮፓጋንዳ ምዕራባውያን የሚያደርጉት የፕሮፓጋንዳ የጣልቃ ገብነትና በእጅ አዙር ለማንበርከክ የሚያደርጉት ነገር ሊቆም ይገባል።
የሐሰት ዜና በማውራት በመፈብረክ አገሪቷን ለማፍረስ ለጥቅማቸው እነሱን ሲያገለግሉና ባሽከርነት እኛን እያሰሩ፣ እኛን እየገረፉ፣ እኛን እየገደሉ የአገሪቷን ንብረት ለነሱ ሲገብሩ የነበሩትን መልሰው ለማስቀመጥ ሚዲያቸው በሙሉ የሚለፈልፈው ይሄንኑ ነው። ይሄ የውሸት ዜና፣ የውሸት መረጃ እያቀረቡ፣ አስመስለው እያቀረቡ አገሪቷን ታሪኳን ለማጥፋትና ለማጠልሸት የሚደረገው ጥረት በእውቀት፣ በማስተዋል፣ በጥበብ ልንቋቋመው ይገባል።
የሀገር መከላከያን በመደገፍ አሸባሪውን ቡድን በመቃወም በመስቀል አደባባይ የተደረገው ሰልፍ የኢትዮጵያውያንን ስሜት በሚገባ ያንጸባረቀ፣ ለጠላቶችም የሚገባውን መልእክት ያስተላለፈ ነው።